ይችን empire በአምሳሌ ሰርቻታለሁ፣ እኔን መምሰል አለባት። ከዛ መጉደል ኦነግና ኦፌኮ በህዝብ ዘንድ በጣም ተደማጭነት ያላቸውና በኦሮሚያ የማሸነፍ እድል የነበራቸው ፓርቲዎች ናቸው። የኦሮሞ ተረኝነት ነው የሚሉት መንግስት ነው በኦሮሞ ላይ እንደዚህ አይነት ጭካኔ እያሳየ ያለው። ለሰላም እና ለእርቅ ለመስማማት ብሎ ትጥቁን የፈታውን ሰው ዛሬ በዚህ ልክ ለምን ያሰቃዩት? በቀደም የፓርላማ ላይ የተናገሩት prime minister ኡ ትክክል ናቸው። በትግራይ ብቻም ሳይሆን በኦሮሚያ መጠነ ሰፊ resistance ገጠመው። ከዛም በፊት ብርቅዬ የሆነውን ድምፃዊ ሀጫሉ፣ የኦሮሞ የትግል symbol የሆነውን፣ እነዛ ኃይሎች ግን የናፈቁት ነገር የቀድሞ የበላይነታቸው ነው። እኩልነት ይተናነቃቸዋል። ያለምንም ካሳ የገላን፣ የአብቹ፣ የኤካ፣ የጉለሌ ህዝብ ኦሮሞ እየተፈናቀለ ወደ አርሲ፣ ወደ ባሌ እየተሰደደ ነው እቺ ከተማ የተቆረቆረች። እና ፊንፊኔ የኦሮሞ የግዛት አካል ናት፣ የኦሮሚያ አካል ናት። ተነጥላ በፍጹም የሌላ ልትሆን አትችልም። ይሄ አጠያያቂ አይደለም። አጠያያቂው ቅድም እንዳልኩት ወልዲያ ነው፣ ቆቦ ነው፣ ጉባ ላፍቶ፣ ጉባ ሌንጫ ነው። ትንሽ እንኳን ከመንግስት ጋር ጥሩ መግባባት እንዲፈጠር ብሎ ብዙ ጥረት ያደረገው ጀዋር እንኳን የደረሰበትን እናውቃለን። ስለከተሙባት የሀገር ባለቤትነቱን ከነባር ህዝብ አይነት በክራንች ነው የሚሄደው። ጃልከነሳያ ነው።